እንዴት ናችሁ ልጆች? ሀና ነኝ ከግሬስ ቻናል። ደህና ናችሁ? ሳምንታችሁ እንዴት ነው? በጥሩ አለፈ? እኔም በጣም ጥሩ ነበር፣ እግዚአብሔር ይመስገን። ልጆች የት ቦታ መሄድ ደስ ይላችኋል? ቅዳሜ ሊሆን ይችላል፣ እሁድ ሊሆን ይችላል፣ ከሰኞ እስከ ዓርብ፣ በየትኛውም ቀን ግን በጣም ለመሄድ የምትፈልጉበት ቦታ ምንድን ነው? አዎ በጣም ልክ ናችሁ። ጓደኞቻችሁ ቤት፣ መጫወቻ ቤት፣ መዝናኛ ቦታ፣ አንዳንዴ ደግሞ ሬስቶራንት አይደል? ካፌ፣ ሌላ የት አለ የሚጎበኝ ቦታ? በጣም ብዙ ቦታዎች አሉ አይደለ? ለመሄድ ደስ የሚያሰኙ። ከዛ ሁሉ ግን በጣም የሚበልጥ ልንደሰት የሚገባበት በጣም ደስ የሚል ቦታ አለ። ምን ይመስላችኋል? ወደ እግዚአብሔር ቤት ጎበዝ ልጆች፣ ወደ እግዚአብሔር ቤት ስንሄድ በጣም ልንደሰት ይገባል። ለምንድን ነው ግን ወደ እግዚአብሔር ቤት የምንሄደው ልጆች? ለምንድን ነው የምንሄደው? ታውቃላችሁ ምክንያቱ? አዎ አንዳንድ ጊዜ ግን ምክንያት አለ። አባትና እናቶቻችን ተቃ ተነሱ፣ እሑድ ስለሆነ ተነሱ፣ ጫማችሁን ቶሎ አድርጉ፣ ልብሳችሁን አድርጉ ምናምን ስለተባለ ነው ቤተክርስቲያን የምንሄደው? አይደለም። መሄድ ያለብን ለምንድን ነው? እኛ ራሳችን በጣም ደስ ብሎን አንደኛ ከወንድምና ከእህቶቻችን ጋር እግዚአብሔርን ለማምለክ የምንሄድበት ስፍራ ስለሆነ፣ ሌላው ግን ዋናና ብቸኛ ስለ ኢየሱስ ለመስማት። ልጆች ትምህርት ቤት ስለ ኢየሱስ አንሰማም። ሌሎች ስፍራዎች ስለ ኢየሱስ የምንሰማበት ቦታ በጣም ጥቂት ነው። ዋናው ግን ስለ ኢየሱስ የምንሰማበት የምንማርበት ቦታ የት ነው? ቤተ ክርስቲያን ወይንም church ነው። ልጆችዬ ወደ እግዚአብሔር ቤት ስንሄድ በጣም ልንደሰት ይገባል። ሌላ ቦታ ከምንሄድበት የበለጠ በጣም በጣም ደስ ብሎ ልንሄድ ይገባል። ልጆች አንዳንድ ቦታዎች ለምሳሌ የመዝናኛ ቦታዎች ስንሄድ፣ ለምሳሌ በአሁኑ ሳምንት ሄዳችሁ ትጫወታላችሁ፣ በጣም ደስ ይላችኋል። ተመልሳችሁ እዛ ቦታ ስትሄዱ ትንሽ ደስታችሁ ይቀንሳል። ከዛ ትጫወታላችሁ። በሶስተኛው ስትሄዱ ይሰለቻል፣ ሌላ ቦታ በሄድኩኝ ትላላችሁ። ለምን? ስለሚሰለች። የእግዚአብሔር ቤት ግን የሚሰለች አይደለም። ለምን መሰላችሁ? እንዘምራለን፣ እንጸልያለን፣ የእግዚአብሔር ቃል እንማራለን፣ ከወንድምና ከእህቶቻችን ጋር አብረን ሆነን እንጫወታለን። ብዙ ነገር ማድረግ እንችላለን። ልጆች የእግዚአብሔር ቤት መሄድ በጣም ጥቅም አለው። አንደኛ ጥቅሙ ለራሳችን ነው። ሁለተኛ ጥቅሙ ደግሞ ለወንድምና ለእህቶቻችን ነው። ለምሳሌ ልንገራችሁ መጽሐፍ ቅዱስ ምን እንደሚል። ቤተ ክርስቲያን ወይንም የእግዚአብሔር ቤት ልክ እንደ አካል ነው። አካል አለን አይደል? አዎ፣ እጅ አለኝ። እስኪ እጃችሁ ጎበዞች። አይን የታል? አይን አለን፣ አፍንጫ። ልክ እንደዚህ ነን። እኔ ለምሳሌ እንደ እጅ ብሆን፣ አንዳችን ደግሞ አይን፣ አንዳችን ደግሞ ጆሮ፣ አንዳችን ደግሞ እግር። እግዚአብሔር የሚጠቀምብን በተለያየ መንገድ ግን ሁላችንም በዛ አካል ውስጥ የምንሆነን። ስለዚህ ቤተ ክርስቲያን እኛ ልክ ስንሄድ ልክ እንደ አንድ አካል እንጠቅማለን። ሌላውስ እነሱ ደግሞ ሌሎች እህቶችና ወንድሞቻችን ደግሞ እኛን ይጠቅሙናል። አይገርማችሁ? የእግዚአብሔር ቤት በጣም የሚገርምን ስፍራ ነው። እኛ እንጠቅማለን፣ ደግሞ ከእህትና ከወንድሞቻችን ምን እንላለን? እንጠቀማለን። ልጆች የእግዚአብሔር ቤት መሄድ በጣም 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 የሚባርክና ደስ የሚል ቦታ ነው። ደግሞ እግዚአብሔር እኮ በቃሉ ተናገረ። ምን እንዳለ ታውቃላችሁ? ወንድሞች በህብረት ቢሰበሰቡ መልካም ነው። አንድ ላይ መሰባሰብ መልካም ነው። ከዛ እግዚአብሔር ምን እንዳለ ታውቃላችሁ? በዚያ በረከትን አደርጋለሁ አለ። አያችሁ ልጆች፣ ለምሳሌ አሁን በኮቪድ ጊዜ የት ነበርን? ቤት አይደል? ቁጭ ብለን በቲቪ ነበር የምንከታተለው ወይንም ደግሞ በኮምፒውተር። ለምን? ይሄ ሁኔታ church የሚያስኬድ አልነበረም፣ ቤተክርስቲያን የሚያስኬድ አልነበረም። ያ ማለት ግን ሁል ጊዜ church መሄድ በሚገባን ሰዓት አይ እኔ አልሄድም ዛሬ ቁጭ ብዬ አያለሁ ማለት ግን ጥሩ አይደለም። ሁል ጊዜ ወደ ቤተ ክርስቲያን ልንሄድ ስንል ልባችን አዘጋጅተን ደስ ብሎ ልንሄድ ይገባል። እሺ ልጆች፣ ቤተ ክርስቲያን መሄድ በጣም ጥቅም አለው። ምን እናደርጋለን? እስቲ ቅድም ምን አልኳችሁ? በጣም ደስ ብሎ ለጌታ እናመልካለን፣ እንዘምራለን፣ እንጸልያለን። ጎበዝ ልጆች። አንዳንድ ልጆች ደግሞ አላችሁ ልክ እሑድ ጠዋት ሲነሳ እኔ በቃ እኔ መሄድ አልፈልግም የምትሉ። ለምን እንደዛ የምትሉት?
ቅዳሜ ማታ የሚያመሽ ሰው እሁድ ጧት መነሳት ይከብደዋል። ልጆች፣ ወደ ቤተ ክርስቲያን ለመሄድ ስታስቡ ተዘጋጅታችሁ ደስ ብሏችሁ ልትሄዱ ይገባል። እሺ፣ በጣም የምናተርፍበት ቦታ ነው። ደግሞ ትዝ ይላችኋል ኢየሱስ ምን እንዳለ? እኔ በአባቴ ቤት መሆን ይገባኛል አላቸው። ሉቃስ ወንጌል ትዝ ይላችኋል አይደለ? እንደውም ማርያምና ዮሴፍ ሲፈልጉት ምን አለ? እኔ እኮ በአባቴ ቤት ልሆን ይገባኛል አለ። ስለዚህ ልጆች ከኢየሱስ እንማራለን። በእግዚአብሔር ቤት መሆን ለእኛ መልካም ነው። እሺ ልጆች፣ ዛሬ ስለተማርነው ነገር እንጸልይ። እሺ። ጌታ ኢየሱስ እናመሰግንሃለን። ወደ አንተ ቤት ስንመጣ እጅግ ደስ ብሎን እንድንመጣ ጌታ ኢየሱስ ሆይ አንተን ፈልገን ወንድሞችና እህቶቻችን ላይ አብረን ልናመልክ፣ ልንጸልይ፣ ልንዘምር እንመጣለንና ስላዘጋጀህልን መልካም እድል እናመሰግንሃለን። ስላዘጋጀህልን መልካም በረከት እናመሰግንሃለን። ጌታ ኢየሱስ ሁሌ ወደ አንተ እንድንመጣ አቅም እንድትሆነን እንድታግዘን እንጸልያለን። እጅግ አድርገን እንወድሃለን። በኢየሱስ ስም አሜን። ልጆችዬ፣ ሁሌ እንደተለመደው የምናደርገው አሁን ምንድን ነው? የቃል ጥናት ጥቅስ። ጎበዝ ልጆች፣ የዛሬ የቃል ጥናት ጥቅስ የሚገኘው የት ላይ? መዝሙር 122:1። አሁን screen ላይ ትመለከታላችሁ። አብረን እንበል። ምን ይላል? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እንድገመው። እሺ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 122 ቁጥር 1። እንድገመው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። መዝሙር 122:1። ልጆችዬ፣ ከዛሬ ጀምሮ ወደ ቤተ ክርስቲያን ስንሄድ ምን እያለን ነው? ደስ እያለን እንሄዳለን። እሺ ልጆች፣ እወዳችኋለሁ። በሚቀጥለው ሳምንት ደግሞ ሌላ የእግዚአብሔር ቃል ይዤላችሁ እመጣለሁ። እስከዛው ግን ደህና ሁኑ።